ሰላም ጤና ይስጥልኝ ውድ የሀተታ ተከታታዮች፣ እንደምን አላችሁ? እግዚአብሔር ይመስገን። አሁን እንግዲህ በዓለማችን እየተካሄዱ ካሉ ነገሮች አንድ በጣም ጎልቶ እየታየ ያለው ነገር ምንድን ነው? በአሜሪካን ሀገር የጸረ ስደተኛ የሆነው ኃይል ራሱን በራሱ እያጋለጠ የመጣበት ሁኔታ ነው ያለው። አሁን በጣም ተፈርቶ የነበረው ነገር ምንድን ነው? ትራምፕ ተመርጧል። Okay፣ ትራምፕ ሲመረጥ ይዞት የተነሳው campaign ለብዙዎች ሲነገር የነበረው ምንድን ነው? ጸረ ስደተኛ ሳይሆን ህገወጥ የሆኑን ስደተኞች እንዲሁም የህገወጥ ስደተኞች ቁጥር በጣም ከፍ ብሏል። ወደ 20 ሚሊዮን እና ከዛ በላይ ሆኗል ተብሎ ይገመታል። ስለዚህ ይሄ ደግሞ በጣም አደጋ አለው። በውስጡ የተለያየ ዓላማ ያላቸው ኃይሎች ሊኖሩ ይችላሉ። ከራዳር ውጪ የሆኑ አካላት አሉ። ማለትም ከመንግስት እውቅና ውጪ ናቸው። ማንነታቸው አይታወቅም፣ ዓላማቸው አይታወቅም በሚል እነዚህን እንግዲህ ከሀገር ማስወጣት ያስፈልጋል። ይሄ ደግሞ ለአሜሪካ ደህንነት ሲባል መደረግ ያለበት ነው የሚለው ቅቡልነት አግኝቷል፣ ወይም ደግሞ ተቀባይነት አግኝቷል በመራጮች። ትራምፕን የመረጠው የአሜሪካ ሕዝብ በዚህ ሀሳብ የጸና መሆኑ የታወቀ ነው። ነገር ግን እዚህ ውስጥ ደግሞ አብሮ ሰርጎ የገባ ኃይል አለ። ይሄ ደግሞ የነጭ የበላይነትን የሚያቀነቅን እንዲሁም ደግሞ ይሄ ምንድን ነው የነጭ nationalism ማለት ነው። የነጭ ዘር nationalist የሆኑ ኃይሎች ህገወጥ የሆኑን ስደተኞች ብቻ ሳይሆን በአጠቃላይ ስደተኛ የሚባል ነገር ማየት አንፈልግም የሚሉ፣ ተጠራርገው መውጣት አለባቸው የሚሉ፣ ስደተኛ ብቻም ሳይሆን በአጠቃላይ ነጭ ያልሆኑ ጥቁር የሚሆን እንዳውም ጥቁር አሜሪካውያንም ጨምሮ ማለት ነው፣ እነሱንም አሜሪካውያን አይደሉም ብለው የሚያምኑ የሚፈርጁ ናቸው። ስለዚህ እነዚህ ኃይሎች እንግዲህ የትራምፕ ደጋፊዎች ሆነው መስለው ገብተዋል። እዚህ ኃይል ውስጥ ራሳቸውን ይህንን ተጠቅመው አስርገው አስገብተው ያሉበት ሁኔታ ነበረ። አሁን ግን ምንድነው የተፈጠረው? የህንዶች successful በመሆን የሚታወቁ ናቸው። ማለትም ከየትኛውም ዘር ወይንም ደግሞ ማንነት አሜሪካ ውስጥ የበላይ የሆነ income ያላቸው ናቸው። እንዲሁም ደግሞ በ tech ወይንም ደግሞ በቴክኖሎጂ IT እንዲሁም engineering እንደዚህ አይነት ነገሮች ላይ፣ እንዲህ አይነት ስራዎች ላይ ተሰማርተው ያሉ ናቸው። እንዲሁም ደግሞ immigrant ኦች አሉ። ለ immigrant ኦች ያለ ቪዛ አለው። ያንን ተጠቅመው ከ3 ዓመት እስከ 6 ዓመት የሚያቆያቸው ነው። ስለዚህ በዛ አማካኝነት ይመጣሉ፣ እዚህ ስራ ይሰራሉ ማለት ነው። ስለዚህ አሁን እነዚህ የነጭ የበላይነት የሚያቀነቅኑ ኃይሎች ህንዶቹን ተቃውመው ተነሱ ማለት ነው። እና አሜሪካ ውስጥ ደግሞ እንግዲህ ከትራምፕ ቀጥሎ የትራምፕ vice president የሆነው ጄዲ ቫንስ የሚባለው ሚስቱ ህንድ ናት። እንደገና ደግሞ ትራምፕ የሾማቸው የ FBI ዋና ኃላፊ ህንድ ነው። ያው አሜሪካ ውስጥ የተወለደ ነው፣ ግን ህንድ ነው። እንዲሁም ቪቬክ ራማስዋሚ የሚባለውም ህንድ ነው። እነዚህ የትራምፕ ሹማምንት ናቸው። ስለዚህ አሁን እነሱ ላይም ዞሩባቸው ማለት ነው። አሁን ምንድነው ህንዶች እንዲሁም ደግሞ በአጠቃላይ ስደተኞች መጥተው የእኛን አገር ወረው ስራችንን ቀምተው እኛን የበታች አድርገውናል የሚል resentment የነጭ የበላይነትን ከሚያቀነቅኑ ኃይሎች የመጣ ነው። አሁን ይህን ተከትሎ እንደሚታወቀው ኢሎን ማስክ ለትራምፕ መመረጥ የተጫወተው ሚና በጣም ከፍተኛ ነው። እንግዲህ በዓለም አንደኛ ቢሊዮነር ነው። ገንዘቡንም አፍሶበታል። እንዲሁም ደግሞ ትዊተር platform ኡ ትራምፕን ከዛ አስወጥቶት ነበረ። እሱ እንደገና እዛ ላይ መልሶታል። እንደገና የትራምፕን campaign በማቀጣጠል ደረጃ እንዲሁም ደግሞ አብዝሃው የትራምፕ መራጭ እንዲሆን ኢሎን የተጫወተው ሚና በጣም ከፍተኛ ነው።
ነገር ግን አሁን ኢሎን ራሱ ስደተኛ ስለሆነ፣ ማለትም ከነጭ ነው፣ ዘሩ አውሮፓዊ ነው፣ ነገር ግን ከ South Africa ነው የመጣው። ስለዚህ አንተ ራስህ አሜሪካዊ አይደለህም ብለው እሱም ላይ ተነሱበት ማለት ነው። ይሄ ደግሞ ምን አደረገ? ኢሎንን ራሱን አበሳጨው ማለት ነው። ስለዚህ አሁን ከነዚህ የነጭ የበላይነትን ከሚያቀነቅኑት ኃይሎች ጋር የሌላ ፍትጊያና ጦርነት ተነሳ። ይሄ ማለት ምንድን ነው? አሁን በፊት እነዚህ ጽንፈኛ የግራ ፖለቲካ አቀንቃኞች ጸረ ሃይማኖት የሆኑ እንዲሁም ደግሞ ጸረ ሰው፣ ማለትም ሴትና ወንድ ወዘተ እነዚህ ነገሮች ሁሉ ያዛቡ ናቸው እና ለሕፃናት ሁሉ በጣም አደገኛ የሆነ ideology የሚያራምዱ ናቸው። ስለዚህም እነዚህ አሁን በፖለቲካው መድረክ ተሸናፊ ናቸው። ካማላ ስትሸነፍ እነሱ ናቸው የተሸነፉት። ነገር ግን ትራምፕ አሁን ወደ ስልጣን ሲመጣ ከእሱ ጋር እሱ ላይ ተለጥፈው ወይም ደግሞ እሱን ወይንም ትራምፕን መሸጋገሪያ አድርገው ሰርገው ለመግባት የሞከሩት ኃይሎች፣ እነዚህ ጽንፈኛ የነጭ የበላይነትን የሚያቀነቅኑ ኃይሎች አሁን መስመሩ እንዲለይ እነሱ በአጠቃላይ ስደተኞች ይውጡልን የሚል አጀንዳ ይዘው ህንዶችን ደግሞ በተለይ target አድርገው ተነሱ ማለት ነው። ይህም በመሆኑ አሁን የትራምፕ administration ውስጥ ያሉት እነ ኢሎን እነ ቪቬክ ከእነሱ ጋር ቀጥታ መላተም ጀመሩ። አሁን ጭራሽ ኢሎን ምን ብሎ ትዊት አደረገ? ከእናንተ ጋር እስከ ደም ጠብታ ድረስ ያላያችሁትን አይነት ውጊያ ጦርነት እንጀምራለን ብሎ አወጀ ማለት ነው። ስለዚህ አሁን ይሄ ለእኛ በጣም ጥሩ ነገር ነው። ለእኛ ማለትም እንደ ሀገር ኢትዮጵያ ውስጥ እንዲሁም ደግሞ ስደተኛ ለሆኑ፣ ማለትም ጸረ ስደተኛ የሆነው ኃይል ሰርጎ እንዳይገባ ያደርጋል። ስለዚህ እዚህ በውጭ የሚኖረው ዲያስፖራ ተጎጂ እንዳይሆን፣ ትክክለኛ administration እንዲሆን፣ immigrant ኦችንም protect የሚያደርግ፣ እንደ እኩል የሚያይ እና የማያገል፣ ostracize የማያደርግ መንግስት እንዲመጣ እንዲሆን እንዲህ አይነቱ ትግል ከዛው ከ administration ኑ ሰዎች መጀመሩ በጣም ትልቅ ተስፋ የሚሰጥ ነገር ነው። ሁለተኛ ነገር ደግሞ እንደ ሀገር ደግሞ ኢትዮጵያ ውስጥ የቀጣይ የሚመጣው ኃይል ምን አይነት ኃይል ነው የሚሆነው ለሚለው፣ ከእነዚህ ሰዎች አሁን ይዘውት የመጡት ፖሊሲ በአጠቃላይ ከምዕራቡ ዓለም እሴቶች ጋር ተስማሚ የሆኑን አካላት የሚያቀርብ ነው የሚሆነው። ከእነሱ ጋር በቅርበት መስራት የሚፈልግ የሚችል ነው የሚሆነው ማለት ነው። ስለዚህ አሁን በዲያስፖራ ያለነው ሰዎች በአሁን ሰዓት እና በመጪዎቹ ጊዜያት ይህንን opportunity ወይም እድል መጠቀም መቻል አለብን። ምን ለማድረግ? አንደኛ relevant የሆነ በአሜሪካ ውስጥ ማለት ነው አሁን እየመጣ ላለው የምዕራቡ ዓለም የሞት ሽረት ትግል፣ ማለትም ሃይማኖትን የማስጠበቅ እንዲሁም የሰውን ልጅ principles የሚባሉትን እነዚህን principle ኦች በማስጠበቅ ረገድ የሚደረገው ትግል ላይ የእኛ ሰዎች እዚህ ውስጥ አቅም ያላቸው ሰዎች ተሳታፊ እንዲሆኑ ማድረግ መቻል ያስፈልጋል። ምክንያቱም ይሄ የሚጠቅመው ለእኛም እንደ ሀገር እና እንደ ሕዝብ ለእኛም ትልቅ ጥቅም ይኖረዋል። የዲፕሎማሲውን መሰረት በዚህ ረገድ የሚሰራ መሆን ነው የሚችለው ካሁን በኋላ እንጂ ይሄ እንደ ድሮ አይነት ተራ የሆነ ዲፕሎማሲ ማንም ዞር ብሎ አያይም። አሁን በአሜሪካ እያንሰራራ ያለው ኃይል conscious የሆነ ንቃተ ህሊና ያለው ኃይል ነው። ስለዚህ ከየትኞቹ የውጭ ኃይሎች ጋር መስራት እንዳለበት አስቀድሞ ነገሮችን አስምሮ የሚመጣ የሚነሳ ነው የሚሆነው። ስለዚህ ይህን ደግሞ corroborate አድርጎ ለመስራት አሜሪካ ውስጥ እነዚህን ነገሮች መገንዘብ የሚችል የኛ ሰው መነሳት መቻል አለበት። ስለሆነም ከኛ የሚጠበቀው ንቁ ተሳትፎ ማድረግ ሲሆን በአጠቃላይ ደግሞ መሬት ላይ ያለው politics ደግሞ ኢትዮጵያ ውስጥ ነገሮችን ያገናዘበ ወቅታዊ ጉዳዮችን ያወቀ መሆን መቻል አለበት። ሰሞኑን አሁን የምዕራቡ ዓለም ገና ወይንም Christmas ዕለት ነበር የዋለው። ስለዚህም በአሁኑ በዚህ ዓመት በጣም በተለየ መልኩ በመላው ዓለም መንፈሳዊነት መልሶ እያንሰራራ መሆኑን እየተመለከትን ያለን፣ በተለይም በማህበራዊ ሚዲያ ትኩረት ሰጥቶ ለሚመለከት ሰው የምናስተውለው ነገር ምንድን ነው? ከቀድሞ በበለጠ፣ ከባለፉት ዓመታት እንዲሁም ዘመናት በበለጠ መንፈሳዊነት እያንሰራራ ነው ያለው። Christmas ወይንም ደግሞ ገናን በተመለከተ ደግሞ ክርስቲያኖችን የሚመለከት ነው በዋናነት። ምክንያቱም ገና የክርስቶስ ውልደት፣ ክርስቶስ የተወለደበት ቀን ተብሎ ስለሚከበር ሁለት አይነት calendar ነው ያለው። የ Gregorian calendar የምዕራቡ ዓለም እንዲሁም የካቶሊኮች ቤተክርስቲያን፣ በአጠቃላይ ደግሞ የምዕራቡ ዓለም ክርስቲያኖች በዚህ ወር በ December 25 ነው የሚያከብሩት። ምስራቁ ዓለም ደግሞ እንዲሁም የእኛን ቤተክርስቲያን ጨምሮ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም ደግሞ Oriental ኦርቶዶክስ አብያተ ክርስቲያናት እና የ Eastern ኦርቶዶክስ የምስራቁ ዓለም አብያተ ክርስቲያናት January 7 ነው የሚያከብሩት ማለት ነው። ስለዚህ ግን አሁን ምን እየተካሄደ ነው ያለው? በጣም ትልቅ መነቃቃት እንዲሁም ደግሞ ክርክር ተለኩሷል በዓለም ዙሪያ ማለት ነው። ይህ መታወቅ አለበት። ይህንን ለምንድን ነው የምናነሳው? ምክንያቱም በተለይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምናልባት ወደፊት የምትጫወተው role ሊኖር ይችላል በዓለም ደረጃ። ይህ መታወቅ አለበት። እስካሁን ድረስ ታፍኖ ተቀምጦ ያለው ነገር ሁሉ የሚገለጥበት ዘመን እየመጣ እንደሆነ መታወቅ አለበት። እጅግ በጣም ብዙ ምስጢር በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ተቀብሮ ተቀምጦ አለ። ይህን ደግሞ መንፈሳዊ የሆነ ንቃተ ሕሊና እያዳበሩ የመጡ አካላት ወደፊት ሊገልጡት ይችላሉ። አሁን ግን የመታመስ፣ የስቃይ፣ የሰቆቃ ዘመን ነው እና ለኢትዮጵያም በጣም ትልቅ ፈተና ነው። ለአበሻው ለኢትዮጵያ ኦርቶዶክስ ክርስቲያኖችም የፈተና ዘመን መሆኑ አንድና ሁለት የለው። ጸረ ቤተ ክርስቲያን የሆነ መንግስት ባለበት እንዲሁም በሕዝብ ደረጃ በጣም ብዙዎች ቤተ ክርስቲያኗን ሳያውቁ፣ የቤተ ክርስቲያኗን ምስጢር ሳያውቁ ቤተ ክርስቲያኗን ክደው ወይንም ደግሞ እያሳደዱ ያሉበት ዘመን መሆኑ መታወቅ አለበት። ነገር ግን አሁን የክርስቶስን ማንነት በተመለከተ በጣም አስገራሚ የሆነ ነገር እየመጣ ነው። ምክንያቱም ክርስቶስን ባለመቀበል የሚታወቁ ይሁዲዎች ወይም አይሁዶች በመላው ዓለም አሁን ክርስቶስ የኛ ወገን ነው፣ ክርስቶስ የኛ ሰው ነው ብለው ሽንጣቸውን ገትረው መከራከር ጀምረዋል። አንዳንድ ደግሞ ጸረ አይሁድ የሆኑ፣ በተለይ አሁን ያንሰራራ በዚህ በእስራኤል እና በፍልስጤም ጦርነት ምክንያት ያንሰራራ ጸረ አይሁድ የሆነ እንቅስቃሴ አለ ወይንም ደግሞ ንቅናቄ አለ፣ antisemitic የሆነ ማለት ነው። እና በዚህ ምክንያት ክርስቶስን ከይሁዲ ወይንም ደግሞ አይሁዳዊ ማንነቱ ለመነጠል ደግሞ በርትተው እየጮሁ ያሉ አሉ ማለት ነው በስመ ክርስትና። ስለዚህ በእነዚህ ሁለት ኃይሎች መሀል ተገልጦ እየወጣ ያለ እውነት አለ ማለት ነው። ይሄ ደግሞ ለማን ነው ተገልጦ እየወጣ ያለው? በጣም ብዙ አይሁዶች በዓለም ዙሪያ ማለት ነው የክርስቶስን ማንነት እንደገና reconsider እያደረጉት ነው፣ እንደገና እየተመለከቱት ነው። በዚህ ሂደት ውስጥ ማለት ነው። አሁን በተፈጠረው ክርክር ውስጥ ክርስቶስ የኛ ነው፣ ክርስቶስ የኛ ወገን ነው የሚል ስሜት ተፈጥሮባቸዋል፣ አድሮባቸዋል። ይሄ በጣም አዲስ የሆነ phenomenon ወይም ክስተት ነው። ይህ ደግሞ ከምን ጋር የተገናኘ እንደሆነ እናየዋለን።
እንግዲህ በመጽሐፍ ቅዱስ በሐዲስ ኪዳን ወደ ሮሜ ሰዎች፣ ይህን ጳውሎስ፣ ቅዱስ ጳውሎስ ነው የጻፈው፣ እና ወደ ሮሜ ሰዎች ምዕራፍ 11 ላይ የሚገኝ ምስጢራዊ የሆነ መልእክት አለ። እዚህ ላይ ምንድን ነው? እንደ ማስጠንቀቂያም ነው። ይሄ እንግዲህ አህዛብ ወደ ክርስቶስ ወደ ክርስትና ከመጡ በኋላ፣ በፊት አህዛብና እስራኤላውያን ነው የነበሩት። ነገር ግን ከክርስቶስ መምጣት በኋላ አህዛብም እንደገና ወደ እግዚአብሔር መጥተዋል ማለት ነው በክርስቶስ። ስለዚህ አሁን ምንድን ነው እዚህ መልእክት ውስጥ ባጭሩ ጳውሎስ Gentiles ወይም ደግሞ አህዛብ ማለት ነው ክርስቲያን ለሆኑት መልእክት እያደረሰ ነው። እዚህ ውስጥ ምንድን ነው የሚላቸው? አንደኛ ራሱን እኔ እስራኤላዊ እንዲሁም ከአብርሃም ዘር ብሎም ከብንያም ወገን ነኝ ይላቸዋል። እግዚአብሔር ሕዝቡን እስራኤላውያንን ማለት ነው ጣላቸው ወይ ጣላቸውን ብሎ ይጠይቃል። ፍጹም አልጣላቸውም ይላል። ከዛ ግን ያስረዳል። ሲተነትን ምንድን ነው የሚለው? አይሁድ ወይንም እስራኤላውያን ክርስቶስን የካዱበትን ምስጢር ወይንም ደግሞ ክርስቶስን ያልተቀበሉበትን ምስጢር ሲናገር አህዛብ ሙሉ የአህዛብ ቁጥር ወደ ክርስቶስ ወደ እግዚአብሔር እንዲመጣ የመጣ ክስተት መሆኑን ያሳያል። ከዛ ግን ይህ ከሆነ በኋላ በመጨረሻ አይሁድም ክርስቶስን እንደሚቀበሉት ይተነብያል ማለት ነው። ይህንን ወደ ሮሜ ሰዎች ምዕራፍ 11 ገብታችሁ ብታዩት ይናገራል። ስለዚህም ነው አህዛቡን አሁን ክርስቲያን የሆኑትን አትታበዩ፣ ምክንያቱም ይህ የሆነበት ምክንያት ወይም ደግሞ ምስጢር አለ ብሎ ያስረዳቸዋል ማለት ነው። አይሁድን እንዳይጠሉ እንዲረዱ ወይም ደግሞ እየሆነ ያለውን የእግዚአብሔርን ዘዴ እና ሂደት እንዲረዱ እየነገራቸው ነው ማለት ነው። ይህ ባለበት ወደ ክርስቶስ ደግሞ ስንመጣ ክርስቶስ ራሱ ከአይሁድ ወገን መሆኑን ይናገራል ማለት ነው። ይሄ ደግሞ ዮሐንስ ወንጌል ምዕራፍ 4 ላይ ሳምራዊቷ ሴት ጋር በሚነጋገር ጊዜ እሷ ምን ትለዋለች? እንግዲህ ከሰማሪያ በጊዜው አይሁድና ሳምራውያን ተከፋፍለው ነበር። ማለትም የጥንት የእስራኤል መንግስት ከፈረሰ በኋላ በባቢሎናውያን በአሶራውያን ወረራ ማለት ነው። ከዛ Hasmonean dynasty የሚባለው መጥቶ አይሁድ ተበትነው ወደ ባቢሎን ከሄዱ በኋላ የፋርሱ ንጉስ ሳይረስ የሚባለው ይመልሳቸዋል ማለት ነው ወደ ሀገራቸው ወደ እስራኤል። ከዛ መልሰው ያንን ሲገነቡ እንግዲህ ለሁለት ተከፍሎ ነበር። የይሁዳ መንግስትና ሰሜኑ ደግሞ ሰማሪያ ሆኖ ተከፍሏል። በዚህም ጊዜ አይሁድና ማለትም በክርስቶስ ዘመን ደግሞ ሮማውያን መጥተው አካባቢውን ቦታውን annex አድርገውታል፣ ተቆጣጥረውታል፣ ወይም ቅኝ ገዝተውታል ማለት ነው። ስለዚህ ይሁዳና ሰማሪያ አይተባበሩም። ሁለቱም እስራኤላውያን ናቸው፣ ይሄ መታወቅ አለበት። ነገር ግን ይሁዳ ደግሞ ራሱን ችሎ ያለ መንግስት ወይም ደግሞ አካባቢ ነው የነበረው። ግን አሁን ክርስቶስ ከየት ነው? ከይሁዳ ነው። ስለዚህ እቺ ሴት ደግሞ ከሰማሪያ ናት። አይተባበሩም። አይሁድና ሳምራውያን አይተባበሩም። ስለዚህ ሳምራዊቷ ሴት እሷን ውሃ አጠጭኝ ይላታል። እንደዚህ ሲላት እሷ ደግሞ ምን ትለዋለች? እንዴ እኔ ሳምራዊት ነኝ፣ አንተ የይሁዳ ሰው ሆነህ አይሁድ ሆነህ ሳለ እንዴት እኔን ውሃ ትለምነኛለህ? አለችው። አምላክ መሆኑን ስትረዳ ነቢይ መሆንህን አስተውያለሁ ትለዋለች። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን አለ። አሁን እዚህ ውስጥ መንፈሳዊ አስተምህሮ አለው።
ከዛ በመለስ ግን ሌላ እዚህ ውስጥ ደግሞ የገለጠው ነገር ምንድን ነው? ራሱም ከአይሁድ ወገን መሆኑን፣ መዳን ከአይሁድ ነው ሲል ስለ ራሱ እያወራ ነው ያለው። አዳኙ እሱ ነው። እሱ ደግሞ ከአይሁድ ወገን ነው። ስለዚህ ማንነቱን እየገለጸ ነው ያለው። እንዲሁም ደግሞ ክርስቶስ ከማን የዘር ሐረግ የተገኘ ነው? ወንጌል የክርስቶስን የዘር ሐረግ በመናገር ነው የሚጀምረው። ይህ መታወቅ አለበት። ምክንያቱም የአይሁድ መሲህ፣ የሚጠበቀው መሲህ የነበረው ከማን ዘር እንደሆነ ይታወቅ ነበር። በትንቢትም ይታወቃል። በመንፈሳዊ በሆነውም ባህል በአይሁድ ዘንድ ይታወቃል። ከንጉስ ዳዊት ዘር፣ የዘር ሐረግ። ይሄ ደግሞ ንጉስ ዳዊት የይሁዳ ዘር። ለዚህም ነው ክርስቶስ ድል አድራጊው የይሁዳ አንበሳ የሚባለው። ዘእምነገደ ይሁዳ፣ ሞአ አንበሳ ዘእምነገደ ይሁዳ ማለት የይሁዳ አንበሳ ድል ነሳ ማለት ነው። ስለዚህ የእሱ title ራሱ መገለጫ ይሄ ነው። ይሁዳ ደግሞ የዓለም መዳን የሚመጣው ከይሁዳ ነው፣ ከአይሁድ ነው። እነሱ ማንነቱን አልተቀበሉም ተብሎ ነው በኋላ ካዱ በሚል፣ ማለትም ክርስቶስን አልተቀበሉትም በሚል ነው ቃሉ ትክክል ያልሆነ ትርጉም የያዘው። ወደ ሮሜ ሰዎች ላይ ቅድም እንዳልኩት ጳውሎስ ይህ የሆነበትን ምክንያት ይገልጻል። ይህን ይናገራል፣ እንደ ምስጢር ነው። ነገር ግን መላው ዓለም አሁን ባለንበት ዘመን በቢሊዮኖች የሚቆጠር የዓለም ሕዝብ ክርስቲያን ሆኖ የክርስቶስን አምላክነት እንዲሁም መሲህነት የሚቀበል ነው። አሁን ደግሞ እየጦፈ የመጣው ክርክር ምን እያደረገ ነው? አይሁድ ራሳቸው ክርስቶስን መልሰው እንዲመለከቱት እያደረጋቸው ይሄ ነው። በዚህም እንግዲህ በዚሁም አይሁድ የሚለው ወይንም ደግሞ ይሁዳ የሚለው ቃል ትክክለኛ ፍቺው ምስጋና ማለት ነው። አሁን ሰው የሚያምታታው ምንድን ነው? የአስቆሮጦሱን ይሁዳ ስሙ የግለሰቡ ስም ራሱ ይሁዳ ስለሆነ እና እሱ ደግሞ ክርስቶስን ክዶ ስለሸጠው ማለት ነው። ቃሉን ይሁዳ የሚለውን ቃል ከሃዲ ከሚለው ቃል ጋር ሰው አገናኝቶ ወሰደው ማለት ነው። ነገር ግን የዮሐንስ ራእይም እንዲሁም ደግሞ አሁን የእኛ ነገስታት ራሳቸው ሞቶዋቸው ማለት ነው። ለስንት ሺህ ዘመን የኢትዮጵያ መንግስት ሞአ አንበሳ ዘእምነገደ ይሁዳ ነው የሚለው፣ ማለትም የይሁዳ አንበሳ ድል ነሳ ነው የሚለው። ስለዚህ ይሁዳ የሚለው ቃል በትክክለኛ ትርጉሙ ምስጋና በሚለው፣ ምስጋና ለማ? ለአብ ለእግዚአብሔር በሚለው ቃል የክርስቶስ title ነው። እንዲሁም ደግሞ ነገስታት የሚገኙት ከይሁዳ ነገድ ነው። የዓለም መሲህ ክርስቶስ የተገኘው ከምንድን ነው? ከይሁዳ ነገድ ነው። ስለዚህ አይሁድ የሚለው ቃል በእውነተኛ ፍቺው፣ በትክክለኛ ፍቺው ይህ ነው ማለት ነው። የክርስቶስን ማንነት፣ ክርስቶስ ማንነት እንጂ ከሃዲ ማለት አይደለም። አይሁድ ክህዱ ንሕነሰ አመነ የሚለው በግዕዙ እነሱ ህዝቡ ማለት ነው። አይሁድ ሲል እዚህ ጋር ህዝቡ ነው። እነሱ ክርስቶስን ካዱት፣ እኛ ግን አመን ነው፣ ተቀበል ነው ማለት ነው። ይህ ክርስቲያናዊ ከሆነው ስነ ልቦና ትክክል ነው። ማለትም እንደ ህዝብ እዛ ጋ ያለው ህዝብ አልተቀበለውም ነው እንጂ እሱን ራሱን የክርስቶስን ማንነት ከዛ የሚነጥል አይደለም። እንደውም የአይሁድነት መገለጫው ጣራው ማለት ነው ራሱ ማን ነው? ክርስቶስ ነው ማለት ነው። የታፈኑን እውነታዎች፣ የተደበቁን ሀቆች እያየን ሰፊ የሆነ consciousness ወይም ደግሞ ንቃተ ህሊና እንገነባለን ማለት ነው። ስለዚህም አመሰግናለሁ። ሀተታ ቻነልን እንድትከታተሉ እጋብዛችኋለሁ። Like፣ subscribe፣ comment፣ share በማድረግ እንዲሁም ሀተታን support ለማድረግ አባል በመሆን join የሚለውን ተጭናችሁ አባል እንድትሆኑ፣ ሀተታንም እንድትደግፉ comment section ላይ pin አድርጌላችኋለሁ። አመሰግናለሁ። ደህና ሁኑ።